አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን ለከል ሐምዱ ለከ ሽክር። ሰሞኑን ጠፍቻለሁ። የጠፋሁበት ምክንያት ወደ ሸገር ወደ አዲስ አበባ ብቅ ብለናል። አዲስ አበባ እንግዲህ እንደምታዩት በጣም አሸብርቃና ውብ ሆና ነው ያለችው። ያው ሀገራችን ትደግልን፣ ዋናው የሀገራችን ሰላም ሆኖ በሰላም ውለን በሰላም የምንገባ ያድርገን እላለሁ። ይኸው እንደምታዩት ዛሬ የሀገራችንን ላስጎብኛቸው ለቻናሉ ተከታዮች ብዬ ብቅ ብያለሁ። በዛ ላይ ደግሞ ወደ ሀገራችን ወደ ክፍለ ሀገር የሚላኩ እቃዎች ማዘዝ ለምፈልጉ በሙሉ አንዳንዶቻችሁ አሁን ከአዲስ አበባ ወደ ክፍለ ሀገር ደሴ፣ ሀይቅ፣ እዚህ መርሳ፣ ሰሜን ወሎ ወይም ደቡብ ወሎ በዚህ በፈለጋችሁበት ቦታ እቃ ምናምን ማድረስ የሚፈልግ ስላለ ብዙ ሰው ማለት ነው። ስለዚህ ቁጥር ፊት ለፊት አስቀምጥላችኋለሁ። እናንተ እንትን ማለት ማናገር ትችላላችሁ። ከፈለጋችሁበት ቦታ እናደርሳለን። ዛሬ ይኸው እንደምታዩት በሰላም እየገባን እንገኛለን። ወደዛ ያለው ሁኔታ ደግሞ ከዛው ተቀምጬ ሁሉንም አሳያችኋለሁ። ለተወሰነ ጊዜ እንግዲህ በሸገር ውስጥ በዛ ነው የምንቀመጠው። አዲስ አበባ እንዴት ናት አሁን ላይ የሚለውን ያው በምታዩት ሁኔታ ሁሉንም የማሳያችሁ ይሆናል ማለት ነው። ስለዚህ አንዳንድ እቃ ከዚህ ረከሰ የሚባል እቃ ምናምን ስላለ በፍቃድ ነው እንትን የሚባለው። የፍቃዱም ሙሉ ችግር የለም። ከዚህ መጀመሪያ እቃ ከሚገዛበት ቦታ ላይ እንትን ተጽፎ ማለፊያ ኬላ ተብሎ እንትን ይባላል ማለት ነው። ያን ችግር የለም ቀላል ነው። እና ዋናው እንትኑ እዛ ብዛት እቃ መኖርና ለመኖሩ ነው። ብዛት እቃ ካለ ነው ግዴታ የሚጠየቀው። እዚህ ደግሞ ብዛት እቃ ካለ በጣም ቅናሽ ነው። የሚፈልግ ሰው ብዙ የብዛት እቃ ከሆነ ቅናሽ ነው። ልብስም ይሁን ሌላ እቃም ይሁን እንግዲህ እንደ እንትኑ የብዛት እንትን ከሆነ ቅናሽ ነው ያለው። ያለበለዚያ ደግሞ በጣም የተወደደ ቦታ ላይ አንዳንድ ቦታ አለ ውድ ቦታ የሚባለው ማለት ነው። ስለዚህ ያለው ሁኔታ ይህን ይመስላል እላለሁ። አላህ ሀገራችንን ሰላም ያደርግልን። ያው ወደ እኛ ሀገር አንዳንድ የሰላም ሁኔታ መቼም የታወቀ ስለሆነ ሰላሙ በጣም ከባድ ነው። ብቻ አላህ ሰላም ያድርግልን። ከዚህ ስንመለስ ሁሉም ሰላም ሆኖ ይጠብቀን እላችኋለሁ። ስለዚህ ለዛሬ ይህን ይመስላል እላችኋለሁ። ያው ከተማውን በሙሉ የሀገራችንን እድገት ላሳያችሁ ብዬ ነው። ያው አንዳንዱ ሰው ሀገራችንን እንዲሁ በጣም ለውጥ ላይ ናት ምናምን ይላል። አዎ ኢንሻአላህ ወደ እኛም ሀገር አይመጣም እንደሚል ስላለ ኢንሻአላህ የኛ ሀገር ይመጣል። ይህም ሀገራችን ስለሆነ ወደ እኛም ደግሞ ይመጣል እያደረ እላችኋለሁኝ። ይሄ ካማረ ደግሞ ወደ ቀጣዩ ኢንሻአላህ በሰአቱ ላይ ይመጣል ጊዜውን ጠብቆ ማለት ነው። ይሄም እያደገ ይኸው እንደምታዩት አሪፍ ሆኗል ማለት ነው። ስለዚህ ይህን ቪዲዮ እስከ መጨረሻ ድረስ like፣ share አድርጉ። እንደነገርኳችሁ ሁሉን ነገር ለዛ ምክንያት አድርገን ነው የመጣነውና የፈለጋችሁትን ነገር ጥያቄ መጠየቅ ትችላላችሁ። Comment ላይ አስተያየታችሁን ሁሉንም መልስ እንሰጣለን ማለት ነው። እና ስለዚህ አበዛሁባችሁ። ዛሬ የመጣሁበት ለዚህው ምክንያት በማድረግ ነበረ። ይህም መልእክት ለማስተላለፍ እና ከተማችንን አሽቻ ያሸበረቀ ከተማ ለማሳየት ነበር። ኢንሻአላህ በሌላ ጊዜ በሰፊው በ live ላይ ብቅ እላለሁ። ሰሞኑን በ live ጠብቁኝ እላለሁኝ። በተረፈ ለዛሬ ቪዲዮ ከዚህ ይበቃኛል። ወሬ ያበዛሁባችሁ በጣም ይቅርታ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ። አላህ ሰላም ያገናኘን።